ፕሮጀክት እሱም በተለየ ኮሚቴ በጠቅላይ ሚኒስትር ቢሮ የሚመራ ተደራጅቶ እየሰራ ነው ያለው። በህዳሴ በጣም በርካታ ብዥታ ስላለ ህዳሴን በሚመለከት መጀመራችን golden idea ብቻ ሳይሆን ከሀገር አልፎ ዓለም አቀፍ አጀንዳ ነበር መጀመራችን። ማንም undermine ማድረግ አይችልም። እኔም እናንተም የሆነ ሰው big አስተሳሰብ ዓለምን shake ያደረገ በከፍተኛ ደረጃ ዲያስፖራንም ቢሆን ያሳተፈ ስራ ነበር። የኛ ችግር ትልቅ አስበን አደራረጋችን ደግሞ በዛው ልክ እንዳይሆን በእውቀት ሳንመራ ስንቀርና ስንገመግም ደግሞ ሁሉም ተረባራቢ መሆን አለበት። በጀመርነው መንገድ ብንሄድ ኖሮ እኔ ባለፈው 10 ብያለሁ፣ በ20 አንጨርሰውም። ከፈለጋችሁ check አድርጉ ሄዳችሁ አያልቅም ነበር። አካሄዳችን አደገኛ ነው። ቆም ብለን እንፈትሽ ሲባል ሁሉም የተያያዘ ነው። አሁን የውጭ ኩባንያዎች እሱም ያመጣቸው ተጨምሮበትም ሰጥተን አንዱን ተርባይን ለማንቀሳቀስ 2 ዓመት አይበቃንም እያሉ ነው። ከአሁን በኋላም ነግራችሁ ይሄንን ችግር መሸፈን አያስፈልግም። ገምግሞ አስተካክሎ ተምሮ መሄድ ነው እንጂ ችግር ሲነሳ የሚቆረቆር፣ የሚከላከል፣ የሚያጋልጥ አድርገን ካሰብን ተያይዘን እንጠፋለን። የጊዜ ጉዳይ እንጂ ስለማይደበቅ ማለት ነው። ግን አሁን በከፍተኛ attention የሰራን ስለሆነ ህዳሴን ግድብ የመጨረስ ጉዳይ ኢህአዴግ ማሰብና መተግበር የሚችል ፓርቲ መሆኑ የሚፈተንበት አንዱ ፕሮጀክት ነው። ይህንን ፕሮጀክት በመጨረስ ህዳሴ የሚሻገር ነው። አንድ ሳይሆን ሁለት ሶስት ህዳሴዎች መስራት አለብን። ያም ማድረግ ከፈለግን የዚህ ስህተት መማር ያስፈልጋል። ከዚህኛው ተምረን አሻሽለን መሻገር አለብን። ይህ ሲባል ሜቴክ በሚመለከትም እንደው ዝም ብሎ ጨለምተኛ እንዳንሆን ሜቴክ በጣም ብዙ የሚደንቁ ነገሮች ሰርተዋል። ከአቅማቸው ከእድሜያቸው በላይ ሰርተዋል። Ambitious ከመሆናቸውና ሁሉን እንሰራለን በሚል ፍላጎታቸው ደግሞ አበላሽተዋል። ምንም ያልሰሩ አድርገን መገምገም ትክክል አይደለም። ችግራቸው ሲነገርም ችግር ብቻ ማጉላት፣ ጥንካሬ ሲነገርም ጥንካሬ ብቻ ማጉላት።